ሰላም፣ እንደናችሁ የተከበራችሁ ውድ የቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት በ H የሚጀምሩ የእንግሊዝኛ ቃላቶችን ከአማርኛ ጋር እንዴት እንደሚነበቡ ጭምር በአንድ ይዤላችሁ መጥቻለሁ። ቪዲዮው ለብዙዎች እንዲደርስ like እና share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ለዚህ ቻናል አዲስ የሆናችሁ አዳዲስ ጠቃሚ ትምህርቶች ሲለቀቁ ወዲያውኑ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ሌላው በኦንላይን ለመማር የምትፈልጉ ባስቀመጥኩላችሁ ስልክ ቁጥር በመደወል ወይም በኢሞ፣ በቴሌግራም፣ በዋትስአፕ hi ብትሉ ታገኙኛላችሁ። እናንተም በተመቻችሁ ጊዜና ሰዓት አመቻችታችሁ በየትኛውም ሀገር በየትኛውም ቦታ ሆናችሁ በኦንላይን አማርኛም ይሁን እንግሊዝኛ መማር ትችላላችሁ። እናንተም በተመቻችሁ ማለት ነው። ግልጽ እንዲሆንላችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉት። እንግዲህ ሁላቸውም የሚጀምሩት በ H ነው። መጀመሪያ ላይ የተቀመጠው እንደምታዩት ምን ይላል? Habit፣ habit ይላል። ሲነበብም እንደምታዩት habit ብለን እናነባለን እንግሊዝኛውን። Habit ማለት በአማርኛው ሲተረጎም ምን ማለት ነው? ልማድ፣ ልማድ ማለት ነው። ድጋሜ ሳነብላችሁ habit፣ habit፣ ልማድ። ቀጣይ የተቀመጠው had ሲነበብም had ብለን እናነባለን። Had ብለን እናነባለን። Had ማለት ምን ማለት ነው? ነበረ፣ ነበረው ወይም ነበራት፣ ነበራቸውም ይሆናል። ስለዚህ ያለፈ ነገር ነው። Present ኡ have ና has ነበር። የ have ና የ has past ኡ ምን ይሆናል? Had ይሆናል ማለት ነው። ስለዚህ had ማለት ነበረ፣ ነበረው፣ ነበራት፣ ነበራቸው ያለፈ ቃላት ስለሆነ ያለፈ ድርጊትን ለማመልከት የምንጠቀምበት had ነው ማለት ነው። ድጋሜ ሳነብላችሁ had፣ had፣ ነበረ፣ ነበረው፣ ነበራት ወይም ነበራቸው እንላለን ማለት ነው። ቀጣይ የተቀመጠው hair፣ hair ሲነበብም hair ብለን እናነባለን። Hair ማለት በአማርኛው ፀጉር ማለት ነው። በእንግሊዝኛው hair የሚለው በአማርኛው ሲተረጎም ፀጉር ማለት ነው። ድጋሜ ሳነብላችሁ hair፣ hair፣ ፀጉር። ቀጣይ የተቀመጠው half ሲነበብም half ብለን እናነባለን። L silent ናት። HALF ነው ቃላቶቹ፣ ግን ስናነብ half ብለን ነው የምናነበው። ምክንያቱም L silent word ነች ማለት ነው። Silent ነው፣ ትዋጣለች። ስለዚህ half ብለን እናነባለን። Half ማለት በአማርኛው ግማሽ ማለት ነው። ድጋሜ ሳነብላችሁ half፣ half፣ ግማሽ። ቀጣይ የተቀመጠው head ሲነበብም head ብለን እናነባለን። Head ማለት በአማርኛው ራስ ማለት ነው። ራስ ማለት ነው፣ ወይም የራስ ቅል ማለት ነው። ድጋሜ ሳነብላችሁ head፣ head፣ ራስ። ቀጣይ የተቀመጠው hen ሲነበብም hen ብለን እናነባለን። Hen ማለት በአማርኛው ዶሮ ማለት ነው። ስለዚህ በእንግሊዝኛው hen የሚባለው በአማርኛ ደግሞ ዶሮ ማለት ነው። ድጋሜ ሳነብላችሁ hen፣ hen፣ ዶሮ። ቀጣይ የተቀመጠው hand ሲነበብም hand ብለን እናነባለን። Hand ማለት እጅ ማለት ነው። እጅ ማለት ነው hand። ድጋሜ ሳነብላችሁ hand፣ hand፣ እጅ። ቀጣይ የተቀመጠው hat ሲነበብም hat ብለን እናነባለን። Hat ማለት በአማርኛው ባርኔጣ ማለት ነው፣ ወይም ደግሞ ኮፍያ ማለት ነው። ድጋሜ ሳነብላችሁ hat፣ hat፣ ባርኔጣ። ቀጣይ የተቀመጠው hammer፣ HAMMER ሲነበብ እንደምታዩት hammer ብለን እናነባለን። Hammer ማለት መዶሻ ማለት ነው በአማርኛው። ስለዚህ በአማርኛው መዶሻ የሚባለው በእንግሊዝኛው hammer ማለት ነው። ስለዚህ ማንኛውም ሰው hammer ሲል ከሰማችሁ ምንድን ነው? መዶሻ ማለት ነው። ድጋሜ ሳነብላችሁ hammer፣ hammer፣ መዶሻ። Hammer ሲነበብም hammer፣ hammer ማለት መዶሻ ማለት ነው በአማርኛው። HAMMER፣ hammer ማለት መዶሻ ማለት ነው በአማርኛው። ድጋሜ ሳነብላችሁ hammer፣ hammer፣ መዶሻ። ቀጣይ የተቀመጠው health በአማርኛው ሲነበብ health ትርጉሙም ጤና ማለት ነው። በአማርኛው ጤና ማለት በእንግሊዝኛው ደግሞ health እንላለን። ድጋሜ ሳነብላችሁ health፣ health፣ ጤና። ቀጣይ የተቀመጠው heat ሲነበብም heat። Heat ማለት ምን ማለት ነው? በአማርኛው ሙቀት ማለት ነው። ድጋሜ ሳነብላችሁ heat፣ heat ሙቀት። ቀጣይ የተቀመጠው hit። አሁንም ሲነበቡ ተመሳሳይ ናቸው፣ ግን ይሄኛው heat HEAT ነው። Heat ብለን እናነባለን። ይሄኛው በዚህኛው ሲጻፍ ምን ይሆናል? ሙቀት ይሆናል ማለት ነው። በዚህኛው ሲሆን ደግሞ እንደምታዩት heat ነው፣ ተመሳሳይ ነው፣ ግን HIT ብቻ ነው። Hit ማለት መምታት ማለት ነው። ድጋሜ ሳነብላችሁ hit፣ hit መምታት። እንግዲህ ሲነበቡ ይሄኛውም hit ይሄኛውም heat ተመሳሳይ ነው። ነገር ግን ይሄኛው HEAT ነው፣ ሙቀት ማለት ነው። በዚህኛው ሲሆን ደግሞ HIT ሲሆን ደግሞ መምታት ማለት ነው። ቀጣይ የተቀመጠው heart ሲነበብም heart ብለን እናነባለን። Heart ማለት ልብ ማለት ነው። በአማርኛው ልብ ማለት በእንግሊዝኛው ደግሞ heart ማለት ነው። ድጋሜ ሳነብላችሁ heart፣ heart ልብ። ቀጣይ የተቀመጠው heel ሲነበብም heel ብለን እናነባለን። Heel ማለት በአማርኛው ተረከዝ ማለት ነው። ስለዚህ ተረከዝ ማለት በእንግሊዝኛው heel ማለት ነው። ድጋሜ ሳነብላችሁ heel፣ heel ተረከዝ። ቀጣይ የተቀመጠው hear ሲነበብም hear ተብሎ ይነበባል። Hear ማለት በአማርኛው መስማት ማለት ነው። ድጋሜ ሳነብላችሁ hear፣ hear መስማት፣ HEAR hear ማለት መስማት ማለት ነው። ቀጣይ የተቀመጠው help ሲነበብም help ብለን እናነባለን። Help ማለት መርዳት ወይም ማገዝ ማለት ነው። ድጋሜ ሳነብላችሁ help፣ help መርዳት ወይም ማገዝ። ቀጣይ የተቀመጠው heavy ሲነበብም heavy ብለን እናነባለን። Heavy ማለት ከባድ ማለት ነው። ከባድ ወይም ክብደት ያለው ነገር ማለት ነው። ድጋሜ ሳነብላችሁ heavy፣ heavy ከባድ። ቀጣይ የተቀመጠው here ሲነበብም here ተብሎ ይነበባል። Here ማለት እዚህ ማለት ነው። እዚህ፣ ከዚህ ወይም ደግሞ አቅራቢያ ቦታ ላይ የሆነውን here እንላለን ማለት ነው። ድጋሚ ሳነብላችሁ here፣ here እዚህ። ድጋሚ ሁላቸውንም ሳነብላችሁ ከመጀመሪያው ጀምሮ መጀመሪያ ላይ የተቀመጠው እንደምታዩት habit፣ habit ልማድ፣ had፣ had ነበረ፣ ነበረው፣ ነበራት ወይም ነበራቸው። Hair፣ hair ጸጉር፣ half፣ half ግማሽ፣ head፣ head ራስ፣ hen፣ hen ዶሮ፣ hand፣ hand እጅ፣ hat፣ hat ባርኔጣ ወይም ኮፍያ፣ hammer፣ hammer መዶሻ፣ health፣ health ጤና፣ heat፣ heat ሙቀት፣ hit፣ hit መምታት፣ heart፣ heart ልብ፣ heel፣ heel ተረከዝ፣ hear፣ hear መስማት፣ help፣ help መርዳት ወይም ማገዝ፣ heavy፣ heavy ከባድ፣ here፣ here እዚህ። እነዚህ ቃላቶች በአማርኛና በእንግሊዝኛ ተቀምጠዋል። እያንዳንዳቸውን በዚህ መልኩ ማንበብ መለማመድ ይጠበቅባችኋል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እስከ መጨረሻ ስላዳመጣችሁ በጣም አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።